በአብርሃም ህይወት ላይ ሳላውቅ ገብቼ ከሆነ፣ ትዳራቸውን አበላሽቼ ከሆነ ትልቅ ይቅርታ ጠይቃታለሁ ሩታን። ያው አሁን ነገሮችን ባሰብኩት ልክ ሳይሆን ባላሰብኩት ልክ ነው እየሄደብኝ የነበረው እና እውነትም ሩታ ቤት ያለ መግባቷ ምክንያት፣ እውነትም አብርሃምና ሩታ በፍቅር ያልኖሩበት፣ ተመልሰው አብረው ያልኖሩበት ምክንያት ይሄ እኔ ከሆንኩኝ በጣም ይቅርታ ጠይቃታለሁ ሩታን ማለት ነው።
ምናልባት እኔም ምናልባት ሳይሆን በእርግጠኝነት አስቀይሜያታለሁ። ምናልባት ምናምን ብዬ ሳይሆን እርግጠኛ ነኝ አስቀይሜያታለሁ። የማይገቡ ቃላቶችን ተናግሬሽ ይሆናል ወይ ያለ ስምሽ ስም ሰጥቼሽ ሊሆን ይችላል። ብቻ ወይ ደግሞ አንቺ ያሰብሽው ነገር ሌላ ሆኖ እኔ ያሰብኩት ነገር ተቃራኒ ሆኖ አንቺን ተጭኜሽ ሊሆን ይችላል እና በዚህ አጋጣሚ አንቺንም ትልቅ ይቅርታ ማለት እፈልጋለሁ።
አይ፣ ይቅርታ ደግሞ ሲቀበሉት በእኛ ሀገር በወጉ እንደዚህ ተኮራርፋችሁ ጠላት ይመስል ድንበር ለድንበር ተያይዛችሁ መሆን የለበትም። እሱ መታረቃችሁን ለማረጋገጥ ቢያንስ ተቃቀፍ።
ችግር የለውም።
ተመስገን ፈጣሪ በሉ እስኪ ቤተሰብ ሁላችሁም እንኳን ደስ አላችሁ። በዚህ አጋጣሚ እቺ ልጅ እንኳንም ከነሱ ህይወት ውልቅ አለችው ማለት ነው። እሷ ከወጣችሁ ነገሮቹ ይስተካከላሉ ብዬ ተስፋ አድርጋለሁ። በጣም ደስ ብሎኛል። በተለይ ማርክ ትለያለህ ጌታ ማለት ነው። የትንሽ ትልቅ ሁሉም ሰው ሂዶ የሚያስታርቅ ምርጥ ሰው፣ አስታዋይ ሰው። እኔ እንጃ ማርክ፣ እኔ ቃላት የለኝም ለማርክ ማለት ነው። የሩታዬ መከታ ብያለሁ። የምር ትለያለክ። እኔ እንጃ ለማርክ እኔ ቃላት የለኝም ቤተሰብ ማለት ነው። እና ቻናላን share እያደረጋችሁ እንግዲህ 50,000 አስገቡ ማለት ነው። ማርክ ማለት ነው። የምሬ ነው የምላችሁ ለሩታና ለአብርሽ ባለ ውለታ ሰው ነው። ጌታ ነው የምላችሁ። እኔ እንጃ ቃላት የለኝም ምን እንደምል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ውድ ቤተሰቦቼ ማለት ነው። እና በዚህ አጋጣሚ እንኳን ደስ አላችሁ የሩታዬ ጣምባላሎች እንኳን ደስ አላችሁ ማለት ነው። እውነት ለመናገር እቺ ኤርሚ ተብዮ እንኳንም ከነሱ ህይወት ውልቅ አለችው ማለት ነው። እና ሁላችሁንም በጣም አሳስቦን ነበር እውነት ለመናገር በጣም ደስ ብሎኛል በዚህ አጋጣሚ ማለት ነው። በተለይ እኔ እንጃ እኔ የሩታ ነገር ነው ያሳሰበኝ ያለው ማለት ነው። ትላንትና በብሩኬ ቤት የተለቀቀ ቪዲዮ አይታ በጣም ነው የተናደርኩ በብሩኬ ማለት ነው። እና በተለይ ማስጠጋት የለባቸውም በተለይ ብሩኬና አቤላ። ሩቴ በፈጠረሽ እነዚህ ሁለቱ ልጆች ከእናንተ ህይወት ካልወጡ እናንተ ምንም ሰላም የላችሁም ማለት ነው። እና እንግዲህ ኤርሚ ይቅርታ ጠይቃለች ሩታ ማለት ነው። አጥፍቻለሁ፣ በጣም ይቅርታ። እራሱ እንደዚህ አውቀሽ ከነሱ ጋር ብዙ ባታወሪ በመልካም ነገር እሺ ወጥቻለሁ፣ አንቺ ወደ ቤትሽ ተመለሽ ብትለው ይህ ሁሉ ንግግር ሩታም በጊዜ ተናዳም አታወራ ትችላለች ነበረ። እንግዲህ ነገሩ እሷም ተጻጽታ ወደ ራሷ ስለተመለሰች ደስ ብሎኛ። እውነት ለመናገር ይሄ ባለትዳር ወንድ ነው እና እንኳን ሩታ ከሩታ ጋር እንኳን ቢለያዩ ለእሷ ምን አይነት ዋስትና አለ ወንድ ልጅ ማለት ነው። ከባድ እኮ ነው ቤተሰብ ማለት ነው። እና ኤርሚ የመጣችሁ ባለትዳር ወንድ ላይ ነው ተደርባ የመጣችሁ። በእርግጥ የሰው ልጅ አንድ ሰው ከሚዲያ ካያችሁ ያው ፍቅር ሊይዛችሁ ይችላል። ፈጣሪ ትዕግስቱን ስጠን እና እንኳንም ከዚህ ስሜት ወጣሽ። ያው ትወዳለች፣ በእርግጥ እናንተ ትወዳለች። በቃ አብርሽን ከዚህ አገር እንዳይወጣ አልፈልግም። ስለዚህ እንደምንም እንደምንም አስቀሩት። እኔ ከአንተም ከአብርሽ ህይወትም መደወልም ሁሉም ነገር ማድረግም አቁማለሁ እና እናንተ ታረቁ በማለት ለሩታ እንግዲህ ተናግራለች። ማርክ ነው ይሄ ሁሉ የማርክ እጅ አለበት ማለት ነው። የምሬ ነው የምላችሁ። ማርክ ይህን ነገሮቹን ባስተካከል ነገሮቹ ተቦካክቶ በቃ ትልቅ ቦታ ነው የሚደርሰው። ታሪክ ሌላ ታሪክ ይፈጠር ነበረ። ሁሉ የቡታጅራ ዩቱበሮች ይሄ ትንሾች ዩቱበሮች ማለት ነው ሁሉም የራሳቸውን ቻናል ለማሳደጋ ነው እንጂ የእውነት ለሩታና ለአብርሽ የተጨነቀ ሰው እኔ አላየሁም እስከ ዛሬ ማለት ነው። እነዚህ በጎች ማለት ነው። ጌታ ነው የምላችሁ። ለሰው በግ ይላሉ፣ ራሳቸው በግ ናቸው። በተለይ እነ ብሩኬና እነ አቤላ በጎች ማለት ነው። እኔ እንጃ ማርክ ለእኔ ይለያል። በተለይ ለሩታ ያለ ቦታ የምር ይለያል። አስተዋይ ሰው ነው። ጌታ ነው የምላችሁ። ማርክ ለእኔ እኔ እንጃ እኔ ቃላት የለኝም ስለ ማርክ አውርቼ ማለት ነው። ቤተሰብ በጣም ነው የምወደው፣ ለምን እንደሆነ አላቅም። ቤተሰብ ማለት በቃ ስነ ስርዓቱ፣ ንግግሩ ቆጠብ ያለ ልጅ ነው። ስለዚህ እንግዲህ ሩታ ደግሞ ለማርክ ትሰማለች። ይሄ ሁሉ በዚህ ሰዓት ነገሮችን ቁጭ ብሎ ቢያወሩ ይሄ ሁሉ ስፋት አይሰፋም። ለምን ብዙ ሰውን የገባው በአብርሽ ህይወት እና በሩታና በአብርሽ ህይወት ብዙ ሰው ነው የገባ። በተለይ የቡታጅራ ዩቱበሮች ትንሾች ማለት ነው። እናንተ ናችሁ ነገሮችን የቦካችሁ እዚህ ደረጃ ያደረሳችሁ ማለት ነው። ማርክ እንግዲህ በመጨረሻ መጥቶ ነው ነገሮችን እያስተካከለ ማለት ነው። ፈጣሪ ይመስገን በእውነት ፈጣሪን ይመስገን በሉ ስለ ሁሉም ነገር ማለት ነው። እና ሌላው ነገር ቀላል ነው። ሩታ ደግሞ ሁለቱ ሲታረቁ ነገሮቹ ሊቀራም ይችላል። ሁሉም ነገር ይስተካከላል ብዬ አስባለሁ። አብርሽም የእውነት የሚሄድ ከሆነ ነገሩ ሊቀራም ይችላል፣ ሊሄድም ይችላል እና እግዚአብሔር ያውቃል ስለ ሁሉም ነገር ማለት ነው። እና በተለይ ኤርሚ ተብዬው ከነሱ ህይወት ስለወጣች ደስ ብሎኛል። የምሬ ነው ምላችሁ፣ ምንም ሰላም አይኖርም ነበር። እሷ እንኳን ባትወጣ ምንም ሰላም አይኖርም ነበር። ሩታ ደግሞ ቂም ልትይዝ ትችላለች። በተለይ ወንዶቹ ማለት ነው። በተለይ አቤላና ብሩኬ ተብዬው ከእነሱ ህይወት መውጣት አለባቸው። ጭራሽ አቤላ ሩታ እንዳትጠጋ እግዚአብሔር ነው የምላችሁ። እስኪ ሩታ የምታወሩ ሰዎች ካላችሁ የምሬ ነው የምላችሁ። አቤላና ብሩኬ ከእነሱ ህይወት መውጣት አለባችሁ። ስለዚህ አብርሽ ወደ መጥፎ መንገድ እየመሩን ያሉ እንጂ አብርሽን እየጠቀሙ አይደለም። ጎደኛ ሆኖ ጠላት ናቸው እነሱ ማለት ነው። እውነቴ ነው የምላችሁ። ከዚህ ማየት ትችላላችሁ ማለት የሰውን ህይወት ዝም ብሎ ለመፋረስ ሁለቱን ለመለያየት የመጡበት ነው። በአብርሽና በሩታ ስለሚቀኑ ነው መሰለኝ። እግዚአብሔር ነው የምላቸው። እና ለምን አሁን ሩታና አብርሽ እንኳን ቢታረቁ የነሱ view ና subscribe ስለሚቀንስባቸው ስለሚያንስባቸው ለዛ እኮ ነው የሰው ህይወት ውስጥ ገብቶ እንደዚህ ነገር የሚናገሩ ማለት ነው። በተለይ ብሩኬ ማለት ነው ነፍሴ አይማርክ ጌታ እና በተለይ ስለ ሩታ መጥፎ ነገር ስታወራ ነበር ትላንትና ማለት ነው። እና ፈጣሪ የስራክን ይስጥክ። የምሬ ነው ምልክ ስለ ሩታ መጥፎ ነገር ስታወራ ነበረ፣ ሁለቱን ለማጣላት ማለት አብርሽና ሩታን ለማጣላት ነበረ። ያንተ ሀሳብ ግን አብርሽን ዝም ብሎ እያዳመጠ ነበር፣ ሚስቱን እያሰደበ ነበር፣ በሌላ ሰው ማለት ነው። ይሄ በብሩኬ በኩል ማለት ነው። ይሄ ለጋሼ ምናምን እያለ ነበር። አንተ ሰው ነህ፣ ለሌላ ሴት ነው እንደ የምትጨነቀው? ሚስቱ እርጉዝ ሆና ቁጭ ያለችውን ትታ ማለት ነው። ለማንኛው ስለ ሁሉም ነገር በጣም ደስ ብሎኛል ቤተሰብ። ሄርሜላ ተብዬው እንኳንም ከነሱ ህይወት ወጣች። ይሄ ሁሉ የማርክ ኢድሜ በሉ። እኔ እንጃ ቃላት የለኝም። አይ ብሩኬ ለማርክ ፈጣሪ ረጅም እድሜ ይስጠው ነው የምለው። እኔ እንጃ ቃላት የለኝም። በተለይም ለአብርሽና ለሩታ ያለ ቦታ ይለያል ማርክ ማለት ነው። እና ቤተሰብ አበረታቱ። 250,000 አስገቡ ማለት ነው። ማርክ ማለት ነው። ቻናሉን share አድርጉለት። የምሬ ነው የምላችሁ። በጣም ምርጥ ሰው በተለይ ለአብርሽና ለሩታ ይለያ። ሁሌ ስጣሉ እሱ ነው በእነሱ መሀል ገብቶ ነገሮቹ የሚያስተካክልላቸው። ከዚህ በፊትም ብዙ ነገር ተፈጥሮ ነበረ በነ ጽጌ እነ ዳኒ ታውቃላችሁ። እና ሩታም ተንበርክኮ ቤት አስገብቶታል። ሩታ ካሁን በኋላ እንኳን ቢጣሉ በመሀላቸው ክፍተት እንኳን ቢገባ ሩታ ከቤት ሁለተኛ እንደማትወጣ ነው ትማራለች ብዬ አስባለሁ። በሁሉም ነገር ማለት ነው። ቤቷን ጥላ እንደማትወጣ እና ሩታ ብዙ ነገር እንደምትማር ተስፋ አደርጋለሁ። ለምን ሩታ በወጣችበት ምክንያት ነው ቤቱ በማላቸው ብዙ ክፍተት የገባ ማለት ነው። ሩታ ባትወጣ ቁጭ ሁለቱ ቢነጋገሩ ነገሮቹ እስከዚህ ድረስ አይሄዱም ነበረ። ለማንኛውም ሩታም ይሄ ነገር በተፈጠረ ነገሮቹ ትማራለች ብዬ አስባለሁ። ሴት ልጅ ብላት ነው ይባላል። ሴት ልጅ የወንድ ልጅ እንኳን ቢያጠፋ ሴት ልጅ መክራ ትመልሳለች። ወንድ ልጅም ደግሞ ወደ ራሱ ይመለሳል። አብርሽ በጊዜ ብዙ ነገርን አጥፍቶ ነበረ። እንግዲህ ሩታ እሱ በፊት ብዙ ነገር የተፈጠረን ትታ በቃ አሁን ነው ማስተካከል የፈለገችው ማለት ነው። ሩታ ሁሉም ነገር ዝም ብትለው ወደ ሌላ ነገር ነበር የሚሄደው። ማርክ ግን እግዚአብሔር ይስጠው እውነት ሁለቱም እንግዲህ ኤርሚም ራሷን አስፈቅዳ ከእናንተ ህይወት ወጣለው አንድ ላይ መኖር አለባችሁ በማለት እንግዲህ ለሩታ ተናግራለች። ሩታም እንግዲህ ይቅር ብላለች። ይቅር ለእግዚአብሔር ነው፣ ማንኛውም ሰው ያጠፋል። ስለዚህ ይቅር ብላለች።
እንግዲህ በጣም ደስ ይላል። እንኳን ደስ አላችሁ በሉ ማለት ነው ቤተሰብ ሁላችሁም ማለት ነው። እና ነገ ደግሞ በአብርሽ ቻናል ወይን ይመጣሉ፣ ከዛ ይታረቃሉ ሁሉም ነገር ብዬ አስባለሁ። እንግዲህ ነገሮቹ ካሁን በኋላ እንደሚስተካከሉ ተስፋ አድርጋለሁ። በተለይ አቤላና ብሩኬ ተብዮ እነዚህ ሰዎች ከነሱ ህይወት መውጣት አለባቸው። ትክክለኛ ጓደኛ እንደዚህ ነገር አያደርጉም። ለእነሱ ጠላት ናቸው ሁለቱም ማለት ነው። እና በተለይ እነ ብሩኬ ጋና አቤላ ቤት እንዳትሄዱ ቤተሰብ ማለት ነው። ሁላችንም እንግዲህ የሩታ በጎች ያላችሁ ሰዎች ማለት ነው፣ እንዴት ናችሁ? ደህና ናችሁ? ማን ነው በጎች? እኛ ነን ወይስ እናንተ ናችሁ? እስኪ ንገሩን። ለማንኛውም እንግዲህ ነፍሴ ማራችሁ። ከዚህ በፊት ብዙ ነገር ሩታ ስትሰድቡ የነበራችሁ ሰዎች የት ናችሁ? ደህና ናችሁ? ባልና ሚስት ማንም አይለያችሁም። ገባችሁ? ማንም ሊለያችሁ አይችልም። ገባችሁ አይደለ? ስለዚህ በዚህ አጋጣሚ መልካም መቃጠል ብለናል። እንግዲህ ሁለቱ አንድ ላይ ሲሆኑ ምን ትላላችሁ? እንግዲህ የሩታ ፎቶ አምጥታችሁ ትዘቀዝቃላችሁ፣ ብዙ ነገር ትላላችሁ። ግን ሩታ አለች አልሞተችውም ማለት ነው። ፈጣሪ አለ ከላይ ማለት ነው። እና እናንተስ ምን አለ እስኪ ንገሩን። ለማንኛውም እኔ በጣም ደስ ብሎኛ ሩታዬ የኔ ጣም በላል ማለት ነው። በጣም ደክሟታል እናንተ፣ በጣም ከስታለች፣ ብዙ ነገር ታስባለች። እንግዲህ ፈጣሪ ነገሮቹን እያስተካክልላቸው ብቻ ካሁን በኋላ ይታረቃሉ፣ ሰላም ይወርዳል ብዬ አስባለሁ። እድሜ ለማርክ በሉ። ሁላችሁም በጣም ደስ ብሎኛል ጌታ።